ሰላም ውድ የዩቲዩብ ቻናል ተመልካቾቼ፣ በአጠቃላይ በዓለም ዙሪያ ላይ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እንዴት ከረማችሁልኝ? አላችሁልኝ? አለን አለን። እኔ ደህና ነኝ፣ እግዚአብሔር ይመስገን። Subscribe እያደረጋችሁ ተቀላቀሉ። Subscribe ያላረጋችሁ ያደረጋችሁን ቪዲዮን ስትጀምሩ like በማድረግ ጀምሩ። እጅግ አመሰግናለሁ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። እንማማር ማለት ፈልጋለሁ። አንዳንዴ የእውነተኛ ፍቅር ያለበት ሰውና የውሸት አስመስሎ ለሚዲያ ፍጆታ የሚሆን ቢዝነስ የሚሰራ ፍቅር ልዩነቱ በጣም በጣም ትልቅ ልዩነት አለው። መቼም ስለ ፍቅር የሚያውቅ፣ አፍቅሮ የሚያውቅ፣ ስለ ፍቅር ጉዳትና ጥቅም የሚለየው እውነተኛ ፍቅር፣ እውነተኛ life ን ያየ፣ በፍቅር ውስጥ ምን አይነት ጣዕም እንዳለው ያወቀና የተረዳ ነው ሲለያይ ከባድ ህመም ውስጥ የሚገባው። ሲራራቅ እንዴት አድርጎ ወደ ሌላኛው ህይወት መሄድ እንዳለበትና እንዴት አድርጎ ትላንት ያለፈበትን ያየውን ያሳለፈውን የፍቅር ታሪክ ሊረሳ እንደሚችል በጣም ከባድ ነው። ሄለን በጣም ተጎድታለች። ሄሉ እግዚአብሔር ምስክሬ ነው። በጣም እንደው አጠገቧ ጋር ቁጭ ብዬ አጠገቧ ሆኜ ያሳለፍኩትን የህይወት ታሪክ የፍቅር ፈተና ባጫውታትና ወደ ራሷ ብትመለስልኝ ምን ያህል እድለኛ ነኝ። ስለ እውነት ነው የምላችሁ። በጣም ነው የተጎዳችሁ። በጣም እውነተኛ ፍቅርን ነው በእሷ ውስጥ እያየውኝ ያለሁትኝ። ፍቅር በነበረችበት ሰዓት ላይ ከማርክ ጋር እንዴት እንደነበረች በፍጹም የማይረሳ ነገር ነው። ሰው እንዴት በወራቶች ውስጥ በቃ እርሹ ወደ ራስሽ ተመለሺ። ከባድ እኮ ነው። ከባድ ነው። በጣም ከባድ ነው። ለሄሉ በአሁን ሰዓት ላይ በጣም ከባድ ነው። እኔ እንጃ ነገ ዩኒቨርሲቲ ብትገባ እንኳን ዩኒቨርሲቲ ውስጥ ከራሷ ጋር ሆና የምትማሩላ አይመስለኝም። እንደው እግዚአብሔር አምላክ ረድቷት ወደ ራሷ ካልተመለሰች በስተቀር በጣም ከባድ ነው። በቃ እውነተኛ አፍቃሪ ነበረች። እውነተኛ ፍቅርን ነበር የጀመረችው። እውነተኛ መንገድ፣ እውነተኛ አፍቅራ ነበረ ከልቧ አስቀምጠው የነበረችው። ግን እግዚአብሔር አምላክ ደግሞ ለምን በመካከላቸው ምን ገብቶ ለምን እንደተለያዩ፣ ምን እዚህ ደረጃ ላይ እንዳለያያቸው ባላወቅንበት መልኩ ዛሬ እንዲህ ጉድት ብላ ከሰውነት ተራ ወጥታ ራሷን ጥላ፣ ትላንትና ሞዴል የነበረች ልጅ፣ ትላንትና ለብዙዎች ትምህርት መማሪያ የሆነች ልጅ፣ አፍቅረው ለማያውቁ ወደፊት ፍቅርን እንዴት አድርገው መያዝን መምራት እንደሚችሉ ያስተማረች የፍቅር መምህር ነበረች። ስለ እውነት ነው የምለው። ዛሬ እንዲህ ሚዲያ ላይ የውሸት አስመሳዮች ለገንዘብ ብለው አፈቀርኩ ወደድኩ የሚሉ ሴቶችን አይነት አይደለችም ሄለን። ሄሉ ብዙ ባሳለፈቻቸው 2 ዓመት እድሜ ውስጥ ብዙ ደስታንንም ሀዘንንም ያሳለፈች ናት። ብዙ መስዋዕትን የከፈሉ የፍቅር ጓደኛማቾች ነበሩ። በጣም ብዙ ፈተናን ማሳለፍ ማለት ቀላል ነገር አይደለም በህይወት ውስጥ። ዛሬ በትንሹም በትልቁም እንደሚራራቁት አይደለም የሄሉና የማርክ ፍቅር የነበረው። ለመርሳት በጣም ከባድ ነው። ከውስጥ ለማውጣት በጣም ከባድ ነው። እንደ ቀላል ዝም ብለን እንኳን አይደለም በወራቶች ውስጥ በአመታቶች ውስጥ እንኳን ያሳለፋችሁት የእውነተኛ የፍቅር ታሪክ ቶሎ ከአይምሮ ሊወጣ፣ ቶሎ ከራሳችሁ ውስጥ ልትፍቁት አትችሉም። እውነት ነው ያፈቀረችው፣ እውነት ነው የመጀመሪያ ፍቅረኛዋ ነው። እውነት ነው ለሱ ፈተን ዋጋ የከፈለችው እውነት ነበረ። ፍቅሩን ስትቀበለውና እውነት የፍቅር መንገድ ስትጀምር የነበረችው በእውነት መንገድ ነበረ። ለዛ ነው ዛሬ በጣም የተሰበረችው። ጥርሷና ፊቷ እንጂ የሚስቀው ልቧ ደምቷል፣ ልቧ ቆስሏል። ልቧ በፍጹም ሊስቅ አልቻለም።
የምር ውስጧ ገና ነው፣ ገና ነች። እንደው ዝም ብላችሁ በቃ ዝም ብላችሁ እሷን እንዳትተኛ እንደዚህ ዝም ብላችሁ ዞር ዞር ማድረግ ካልሆነ በስተቀረ ሄሉን አሁን ሳቂ፣ ተጫወቺ፣ እንደ በፊቱ ሹኚ የሚላት ነገር በፍጹም አይመልሳትም። በቃ የሆነ እንዳላችሁት ወይ እንትና እንዳላችሁት ወይ ይዛችኋት ከዛ አካባቢ ወጣ በሉና ምናልባት ትንሽ ያንን ያሳለፈችውን ቦታ ላይ ባትቀጥሯት፣ ያንን ትላንትና ከማርክ ጋር ያሳለፈችውን አካባቢ ባታሳዩት፣ በቃ ወጣ ብላ ሌላ ከተማ ላይ ትንሽ ተቀምጣ ብትመለስ። በቃ በጣም ተጎድታለች። በጣም በዛ ላይ ጨጓራ በሽተኛ ናት። እንኳን ይሄ ነገር ተጨምሮባት በጣም ከባድ ነው። በጣም ያም ያም ይዟት ሚዲያ ላይ ቢወጣ፣ ያም ያም ይዟት ያለችበትን ቢያሳይ ለእሷ ምንም ነው በዚህን ሰዓት ላይ ምንም። ምክንያቱም ፍቅር ነዋ። ፍቅር እቃቃ አይደለም። ፍቅር ዛሬ ጀምረ ነው ነገ የምንረሳው አይደለም። የምር ያፈቀረ ሰው፣ የምር የፍቅርን life ያየ ሰው ሲራራቅ ምን ያህል ፈተና እንደሚያሳልፍ እሱ ነው የሚያውቀው። የእውነተኛ ፍቅርን ያፈቀረ ሰው ደግሞ ስለ ፍቅር ይረዳል። ምንም ብትሏት ዛሬ ሄሉ አትስቅም። ምንምም ብታደርጉላት ዛሬ ለሄሉ ደስታዋ አይደለም። በቃ ደስታዋ ገና ነው። ትላንትና ነበር የእሷ ደስታ። አሁን ደግሞ ገና ወደፊት የእሷን የትላንትና ማንነቷን የማያስታውሳት ገና ወደፊት ገና ከአመታት በኋላ ነው ሄሉ ማርክን ልትረሳው የምትችለው። እሱንም ምናልባት ብዙ ነገር እኮ ያደረጉ ናቸው። በጣም ብዙ። ዝም ብሎ በተገኘበት አጋጣሚ እርሹ በቃ ወደ ኋላሽ አትመለሺ፣ ወደፊት ሁኚ፣ እንደዚህ እንደዚህ ብትሏት በፍጹም የማይሆን ነገር ነው። እባካችሁም ብትችሉ ብትችሉ በቃ ብትችሉ ሚዲያ ላይ ባታወጧት በቃ ወይ እዛ ውስጥ እንደምንም ብላችሁ የተለያየ ቦታ ላይ ይዛችኋት እየሄዳችሁ አይምሮዋ እንድትረሳ ብታደርጓት፣ በቃ ወይ ይዛችኋት ወጣ ብትሉ እንጂ ሚዲያ ላይ ስላወጣችኋት የውሸት ጥርሷን ስላሳየች የምር ትስቃለች ብላችሁ ምንም ብትሰጧት በዚህን ሰዓት ለእሷ ደስታም አይሰጣትም። ምንም ብታረጉላት በዚህን ሰዓት ለሄሉ ደስታም አይሰጣትም፣ ቦታም የላትም። በቃ ልቧን ነው የሚመልስላት ሰው የምትፈልገው። በቃ አይምሯን ነው እንዲመልስላት። ወይ ቤተ ክርስቲያን የሆነ ቦታ ላይ ወስዳችሁ እዛ ቁጭ አድርጉና እዛ በቃ ከእግዚአብሔር ጋር ትነጋገር፣ ከእግዚአብሔር ጋር ትገናኝ። በቃ ሄሉን ባየዋት ቁጥር ልቤ ነው የሚደማው። እኔ ሄሉን ባየዋት ቁጥር ውስጤ ነው የሚነካው። ያለፍኩበት የትላንትና የፍቅር ታሪክ ስለነበረ ለረዥም ዓመታት ነው የተጎዳሁበት። ለረዥም ዓመታት ለመርሳትና ለማውጣት ከባድ ነው በጣም። እንደ ቀላል እርሹ የሚባል ነገር አለም ፍቅር እንደ ቀላል ዝም ብለሽ የትላንቱን ነገር ተዩ ማለት አይደለም። በጣም ከባድ ነው እና እባካችሁን ከጎኗ ሁኑና በተለይ ሴት ጓደኛ ወደፊት የምታፈቅሪም ትላንት ያፈቀርሽም ሴት ጓደኛ ከጎን ሁኑና ተጠጋገኑ። አንድ ደግሞ አለች እቺ ደግሞ እኔ የዘመኑ ሴቶች ምን አለበት ሴቶች ራሳችሁን ብታስከብሩ፣ ምን አለበት ራሳችሁን እንደው እዛም እዛም እየሄዳችሁ የፍቅር ጥያቄ በካሜራ እየመጣችሁ መቼም prank ነው አትይንም። ነገ መተሽ ኤፍሬም እግዚአብሔርን ብሏል። መቼም ዘንድሮ የምናያችሁ በ prank ስም ለቢዝነስ ብላችሁ የማትጠሩትን የእግዚአብሔርን ለእውነት የማትጠሩትን ለውሸት እየጠራችሁ ታስቸግራችኋል። እግዚአብሔርን ምንም የማውቀው ነገር የለም prank አይደለም ትላላችሁ። ግን ዞሮ ደግሞ ስንሰማው prank መሆኑ ነው የምናውቀው። ሴቶቹ ይሄዳሉ፣ ወንዱን አፈቀርኩት ጠየቁት። እጇን ጅንን ብላ እጇን ኪሷ ከታ አፈቅርሃለሁኝ አንተን ካጣው የምትል ሴት የሞላችበት ምናለ እንደ ሄሉ ክብር ቢኖራችሁ ተጠይቃችሁ እንኳን እምቢ ብላችሁ እንደው ብትግደረደሩ እየጠየቃችሁ ከምትዋረዱ አደባባይ ላይ ወጥታችሁ አፈቅርሃለሁ ወድሃለሁኝ እየተባባላችሁ ከምትከስሩ፣ ከምትዋረዱ፣ ከምትዘቅጡ፣ ክብር ቢኖራችሁ፣ ለራሳችሁ respect ቢኖራችሁ፣ ጥሎ እስከሚሮጥ፣ ጥሎ እስከሚገሰግስሽ ድረስ፣ እስከሚሮጥ ጥሎሽ እስከሚሄድ ድረስ ምን አይነት የተዋረደ ጊዜ ላይ ነው ያለ ነው እንዴ? ወንዶቹ በቃ ካልተጠየቅን፣ ኧረ ወንዶቹ በጣም ነው ያኮሩኝ እኮ። ሴቶቹ በቃ ከኔ በላይ እኔ ወንድ ልሁን አሉ እኮ እንዴ። ወንድ ልጅ ሲጠይቅ እንኳን ለሚጠይቀው ጥያቄ እሺ ብለሽ እስከምትመልሽለት ድረስ እኮ ያለው ነገር እንኳን አይደለም ጠይቀሽው እምቢ ሊልሽ ይቅርና ማለት ነው። አንቺ ተጠይቀሽ እኮ እምቢ ብለሽ ኮራ ቀብረር ብለሽ እኮ ተለምነሽ ምናምን አይነት ነገር ነበረ እሺ ልትዩ የሚገባሽ። ሚዲያ ላይ ያያችሁት ሁሉ ከጀርባው ማንነቱን ሳታውቁ፣ ከጀርባው ምን አይነት ህይወት እንደሚኖር ሳታውቁ፣ ሚዲያ ላይ ያለውን ካሜራ አሳምሮት የመጣውን ወንድ አበድኩለት፣ ሞትኩለት፣ ወደድኩት፣ በሚሰራው ቪዲዮ ስለምከታተለው ልቤ ውስጥ አስቀመጥኩትኝ፣ ያላንተ መኖር አልችልም፣ ከአንተ ውጪ ህይወት የለኝም እያላችሁ የምትመጡ ሴቶች፣ ኧረ ተደበቁ፣ ተደበቁ። ሰው ተገጣጢሞሽ ሆናችሁ እየመጣችሁ ለራሳችሁ ክብር የላችሁ፣ ለቤተሰብ ክብር የላችሁ፣ ተዋርዳችሁ የምትዋረዱ። ምን አለ ራሳችሁን ብታስከብሩ። ሰው እኮ እሺ የሚልና እምቢ የሚል ይታወቃል። እሺ ይለኝ ይሆን እምቢ ይለኝ ይሆን? በጓደኛው በጀርባ አትልኪም፣ ካሜራ ይዘሽ መተሽ ፊት ለፊት ላይ የምትጠይቂ ብርቅ ነው እንዴ? እንደው ስንት የሚወረስ ነገር እያለ የሌላ ሀገር ዜጎችን እየወረሳችሁ ሀገራችንን ባታሰድቡ፣ ቤተሰባችሁን ባታዋርዱ፣ ራስሽን ባታዘቅጪ፣ ሚዲያ ላይ እየወጣሽ ወንድ ልጅ የምትጠይቂ ሴት አንገትሽን ባትደፊ። አሪፍ አሪፍ ሆናችሁ ልባችሁ ለቀ እርፍና አይደለም የዥልጥነት ነው። ጠይቀሽ እሺ ብትባይ እርፍና ሊሆን ይችላል። ጠይቀሽ ግን እምቢ ተብለሽ እየተዋረድሽ ነው አንገትሽን እየደፋሽ ያለሽው። አሪፍ ነሽ ማለት አይደለም። ወንድ ልጅ አደባባይ ወጥተሽ ወድሃለሁ አፈቅርሃለሁ ብለሽ ስላልሽው እንዴ ትንሽ ክብር የሚባል የሌላችሁ፣ ያለ ሃይማኖታቸው ኦርቶዶክሱ ራሱን ችሎ በኦርቶዶክሱ ፍቅር አይጀምር፣ ሙስሊሟ ራሷን ችላ በሙስሊም ፍቅር አትጀምር። በጓደኝነት ሙስሊምና ክርስቲያን ጓደኛ ሆነው ይጀምራሉ። ከዛ በኋላ ፍቅር ውስጥ ይገባሉ። ወደድኩ አፈቀርኩ ካላንታ እምነታቸው እንደማይፈቅድ፣ እምነታቸው አንድ እንደማያደርጋቸው እያወቁ ጓደኝነት ሰው በቃ በጓደኝነት መቀጠል በጓደኝነት መሄድ አይችልም ማለት ነው። ጓደኛ መሆን አይቻልም ማለት ነው። በጓደኝነት prank መደራረግ አትችሉም ማለት ነው። በጓደኝነት የማድረግ የምችሉትን መስራት የምችሉትን ነገር ማድረግ አትችሉም ማለት ነው። የግድ በጓደኝነት የሰራሽው ነገር ነገ ተቀይሮ በፍቅር ደረጃ ላይ መቀጠል አለበት ማለት ነው። ሃይማኖታችሁ እኮ አይፈቅድም። በየሃይማኖታችሁ ሴት በየሃይማኖታችሁ ወንድ አታዩም፣ አታውቁም። ጓደኛ በቃ በፍጹም ሙስሊምና ክርስቲያን ጓደኛ ላይሆን ነው ማለት ነው። ፍቅርን እየተፈራራ እንዴ! ያውም እኮ እሺ ለማትባሉት ወንዱ ሙስሊሟን ጠይቆ እሺ እምቢ ካለችው ራሴን አጠፋለሁ ብሎ ወደ እብደት ይሄዳል። ሴቷ ወንዱን ጠይቃ እምቢ ካለ እሺ ካላልሽኝ እሺ ካላልከኝ ብላ ራሴን አጠፋለሁ ብላ ካለች እንዴ ወዴት ወዴት ነው እየሄዳችሁ ያላችሁት እናንተ YouTuber የምትከፍቱ ሰዎች በተለያየ ክፍለ ሀገር ላይ ተቀምጣችሁ ወዴት ወዴት ነው እየሄዳችሁ ያላችሁት እንዴ? ለሚዲያ ብቻ ነው እንዴ ፍቅራችሁ? ለዩቲዩብ ብቻ ነው እንዴ ፍቅራችሁ? ካሜራማን ትጠሩና ና ዛሬ ቪዲዮ እንስራ ትላለህ። ቪዲዮ ይዘህ ትሄዳለህ። አበባ በጀርባ ከአበባ በጎን ደብቀህ ትሄዳለህ። እሺ ትበልክ እምቢ ሳታቅ ካሜራ ይዘህ ደቅነህ ካሜራ ፊት እኔ ወድጄሻለሁ፣ እኔ አፍቅሬሻለሁ፣ እኔ ወድጄ ካለው አፍቅሬ ካለው ትባባላላችሁ። ከዛ በኋላ አንገታችሁን ትደፋላችሁ። ወንዱም ሆንክ ሴቷ የፍቅር ጥያቄ የምታቀርቡ፣ የፍቅር ጥያቄ ሰው ሲያቀርብ እንዴት ነው ካሜራ ፊት እየቀረበ የሚዋረደው? እንደዚህ መዋረድ እኮ ነው ይሄ።
እንዲሁም ያለ ካሜራም እኮ ያስፈራል ፍቅር መጠየቅ እንኳን ካሜራ ፊት ማለት ነው። ፍቅር ዝም ብሎ ቀላል ነገር አይደለም። እንዲህ እናንተ እንደምታቀሉት አይደለም ፍቅር። ፍቅርን የምር የሚኖረው ሰው ነው የሚያውቀው ስለ ፍቅር። ፍቅርን የምር የሚያፈቅር ሰው ነው የሚያውቀው ስለ ፍቅር። እናንተ ለሚዲያ፣ ለገንዘብ፣ ለቢዝነስ፣ ለእይታ ብቻ የምትወጡ ሰዎች በጓዳ ሰው ረዥም ዓመት ተቀምጦ ነው ከዛ በኋላ ለሚዲያ ላይ መጥቶ እንኳን አፈቅርሃለሁ ወይ አፈቅርሻለሁ ቢባባል። እናንተ በሳምንት፣ በ15 ቀን፣ በወር፣ በ2 ወር፣ በአመት፣ በ2 ዓመት ትመጡና ወድሃለሁ አፈቅርሃለሁ ትባባላላችሁ። እምቢ ስትባባሉ ራሴን አጠፋለሁ፣ ገደል እገባለሁ። ግቢ ብትለቋቸው እኮ አይሞቱም። ብትለቋቸው እኮ ራሳቸውን አያጠፉም። እንደዚህ የሚሉ ሰዎች፣ ራሴን አጠፋለሁ አብዳለሁ የሚሉ ሰዎች አፍቅረው እምቢ ከተባሉ አያጠፉም እኮ፣ ግን ለማስፈራሪያ ነው። አያጠፉም። እስቲ ወንድ ታጥፋ፣ እስቲ ወንድ ያጥፋ፣ አያጠፉም። ለሚዲያ ነው ራሴን አጠፋለሁ የሚባባሉት። ከጀርባ ግን ራሳቸው ነው እየኖሩ ያሉት። ሰው ሳያያቸው ተደብቀው ይበላሉ፣ ይጠጣሉ፣ ራሳቸውን ይጠብቃሉ። እንደዚህ አይነት ሰዎች ሚዲያ ላይ ካሜራ ግን ሲመጣ ወይም እሷን ሲያይ ግን እንደተጎዳ ልቡ እንደተሰበረ እንደደማ ይሆናል። ምድረ አስመሳይ፣ የውሸት ፍቅር። ለቢዝነስ ብላችሁ ነው የምታፈቅሩት። ለቢዝነስ ብላችሁ ነው አደባባይ የምትወጡት። ተደበቁ፣ የምር ተደበቁ። ራሳችሁን እወቁ፣ ራሳችሁን ጠብቁ። ምንድን ነው ሴት ልጅ ራሷን ስታከብር ነው የምትከበረው እንዴ? ሴት ልጅ ራሷን ስትወድ ነው ሰው ሊወዳት የሚችለው። ስለ ሰው ተገጣጢሞ ሆነሽ ስለ ዘነጭ ስለ ተኳኳልሽ አይደለም ወንድም ያፈቅርሽ። በ original ማንነትሽ መጀመሪያ ቅረቢ። ማንነትሽን በግልጽ ሆነሽ አሳይ። ዝናብ ሲነካችሁ የተጣመመ ጣሳ የሚመስል ሜካፓችሁን ተለቅልቃችሁ ተለቅልቃችሁ ትወጣላችሁ። Original ማንነታችሁ አይታወቅም። ያለ human hair እና ያለ ሜካፕ አትወጡ። ያለ ጥፍር ሳትሰኩ አትወጡ። Eyelash ምናምን ሳትለክሱ አትወጡ ካሜራ ላይ። እኔ አሁን የማይመች ቦታ ላይ ሆኜ ነው ያለ ካሜራ ያወጣሁት። ልብ ይስጣችሁ። ለማንኛውም ሁሌ እኔ ልብ ይስጣችሁ ነው የምለው። ሌላ ምንም የምላችሁ ነገር የለኝም።